ከከለከለኝ በኋላ ሰማህ ይለኛል። በሯን ከፍቶ ቅዱሳንም እዚያ ውስጥ አሉ፣ እኒህን ያቸው ይለኛል። እነሱን ስመለከት እናንተ ታቦት ነው የምትሏቸው፣ እኛ ክብረ ቅዱሳን ነው የምንላቸው። እናንተ የምትክዷቸው፣ የምትሸጧቸው፣ የምትለውጧቸው አያቸው እኒህ ናቸው። የእነዚህን እስቲ ክብርሳ ስተመልከታቸው አለኝ። እንደው ምንም አንዱ ክብር አንዱ ይበልጣል እንጂ ምን ጎሎ አየህ ይለኛል። ክብር ላይ ክብር እንጂ የጎደለም የለ ያልኩት እንደው አይ የእናንተ የኢትዮጵያ በረከት ስለቀረ እንጂ የእነሱማ ያቸው እንደምታያቸው ክብራቸው ነው። ያንን እያለ ሊቀና ስል ደግሞ እነዚህ ደግሞ ከፍ ብላ እንደ ፀሐይ የምታበራ ይቺ ሴት ታውቃታለህ ይለኛል። እነዚያ ቅዱሳን በላይ ናት። አላላውቃትም ያልኩ እንደው ይቺማ ወላዲተ አምላክ ናት ይለኛል። ሰተት ብላ ትመጣለች አለንበት አበሩ ወይድ ይገባል ብላ ዘበኛ ያለችው ጊዜ አልከለከለኝም። ዝም ብዬ ገባሁ። አነድሪቶ ይሄን የገባሁ ገብቼ እንዲህ ስል አንተ ይላል ደግሞ መልሶ ያው ዘበኛ ነው የሚጠይቀኝ። አቤት የሚመጣው ዘመን እንዴት ነው ይለኛል። አላውቅም ያልኩት እንደው ሰማ የሚመጣው ዘመን ችግርግር ያለ ቀን ጠባብ ዘመን ነው። ያልተደበለቀ ግን ቀኒቱን ያወጣል። አሁን ክብሩ የማይታወቅ በሽታ መድኃኒት ምንም ሊያውቀው የማይቻል በሽታ ክብሩ የማይታወቅ ኢትዮጵያ ተሻግሯል ይለኛል። ሙሉ 70 ዓመተ ምህረት ግን ያልተነካካ ያልፈዋል ብሎ ያን ይለኛል። ብትትብል ቤቴ ይቺ ነበረ ይቺ ነበረ
መሬት ላይ ሳር ነበረች።
ይቺ ነበረ ጎጆ ወጣ ብትትብል ነቅቶ ለባለቤቴ ዘንድሮ እኮ ልሞት ነው። ምን ነው የማላውቀው ሀገር ወስዶ ሲያዛብረኝ ያደረ እንዲህ አድርጓል። ተነስቼ ቤተ ክርስቲያን ተነስቼ ሄጄ ጨነቀኝና ለአባቴ ብናገር ምንም ልጅ ስለሆንኩኝ የልጅ ነገር ማን ያዳምጠዋል ያለ እግዚአብሔር በቀር። ዝም ብዬ እንዲያ ብዬ መጣሁ። ስጨናነቅ አልከርምም ስል እንዳከራረቢቱ ከረምኩ። እንደገና ሙሉ ሰባዬን አድርጎ በሙሉ ሰባዬን አሳይቶ ወደ 71 ተሸጋገርኩ። በ71 ዓመተ ምህረት መነሻው ህዳር 12 ነው። መነሻው የጠቅላላው ታኅሳስ 18 ለ19 እናቴ ትፈጫለች። ቀኒቱ ዓርብ ናት። የቀኑ ሰዓት አልፎ የምሸቱ ሲጀምር ምጣድ ጥዳ አውጥታ ትፈጫለች። እዚያች ቁጭ እንዳልኩ መጥቶ መልአከ ሞት ከፊቴ ይቆማል። ደነገጥኩኝ፣ ፈራሁኝ፣ ተንቀጠቀጥኩ። እነ ብለው እኔ እኮ መልአከ ሞት ነኝ። እኔ ሥጋ ወደሙ አልተቀበልኩኝ፣ ኃጢአተኛ ነኝ፣ በደለኛ ነኝ ብልም አይ ቢሆንም ኃጢአትም ስራ ምንም ቢሆን ብሎ ይህን ሲናገረኝ እናቴ እላታለሁ፣ መልአከ ሞት ፊቴ ቆሟል፣ ሞት ይደርሳል ብዬ ይህን ተናግሬ ወዲያው ስጋግርበት የዋለችው ጉልቻውን ብድግ አድርጌ ላይ እንዳደረኩ እዚያው እንዳደረኩ ብዬ ቀረሁ። ቀጥታ ምን ይወስደኛል? ሲኦል።
ወዲያው እንትን
በራእይ ነው ህልም ነው?
አዎ በቀጥታ ሞት።
በግልጥ ያማ እያልኩት
ግልጽ እኮ ነው።
ፊት ነው ያ እኮ እውነት ነው። ኋላ ቀጥታ ይዞኝ ሄደ።
ግልጽ እኮ ነው።
ሬሳው እዚያው ቀረ። አይወሪ ተባለ። መኸር ነው የሁሉ አውድማ ነው የሁሉ አውድማ ነው ይመጣ የለም። እኔን ቀጥታ ወስዶ ምን ሲኦል ነው የከተተኝ። ሲኦል ድሪት ያችን ድሪቱ አልብሶ ያችንን ድሪቱ አልብሶ ሲኦል ወሰደ። አፌ አይናገርም፣ ዓይኔ ያያል፣ ጆሮ ይሰማል። አፌ ግን መናገር አይችልም። የተንቀጠቀጥኩ ነው። እንደዚያ ብዬ ሲኦል እዚያ ደጃፏ በሩ ሲደርስ ያቆመኛል። እዚያ አንድ ሰው ጥልመት ለብሶ ጥልመት ተጎናጽፎ እንዳላደለሁ ያየሁት ጊዜ በጣም ፈራው፣ በጣም ተንቀጠቀጥኩ። አፌ አይናገርም። ስማ ይለኛል፣ ልብ በል ይኸው ሙሐመድ ይለዋል። ያን በዓለም ስታደርገው የነበረውን ስራህን ተናገር ይለዋል። ብስሚላህ ራህማን ራሂም ብሎ አላህ ብዬ አላህ ብጠራ ሶላት ብሰግድ ምንም ባደርግ ስላልተጠመቅኩ ይኸው እንደምታየኝ ነኝ ይለኛል። ታዲያ ያ መልአከ ሞት ይለኛል። የሚናገረውን ስማ። አፌ ግን አይናገርም። እየተንቀጠቀጥኩ ነው። የሚናገረውን እሰማለሁ፣ መልኩን አያለሁ፣ በመልኩ እንቀጠቀጣለሁ፣ በሚናገረው ደግሞ ጆሮ ይሰማል። ይህን ሁሉ ካደረገ በኋላ እኔ ስላልተጠመቅኩ ነው እና የኔን ወገኖች የኔን ተግባር ይዘው የመጡት ይልና እጁን ደግሞ እንዲህ አድርጎ ወደ ምዕራብ እንዲህ አድርጎ ያመለክታል። ወደ ምዕራብ ስመለከት ጨለማ ነው። ያ የጨለማ መጋረጃ ከሁለት ይከፈላል። አሁለት የተከፈለ ጊዜ ውስጡ ይህ ነው የማይባል ቁጥር ስፍር የሌለው ጥቁር አሞራ ይጫወትበታል። ይጫወታል። ራሱ ይኸው መሐመድ ነው። ለእነዚህም ወዮላቸው፣ ለእኔም ወዮልኝ፣ ለሚመጡትም ወዮላቸው። እኒህ የኔን ተግባር ይዘው የመጡ ናቸው። ለእነሱም ወዮላቸው፣ ለእኔም ወዮላቸው፣ ወዮልኝ፣ ለሚመጡትም ወዮላቸው ብሎ የራሱን ተግባር ከተናገረ በኋላ ያንን ካየው በኋላ እንቅጥቅጡ ሳይለቀኝ በአንድ ደግሞ ቦታ ይዞኝ ሄደ። በአንድ ቦታ የወሰደኝ እንደሆነ ደግሞ እንዲሁ ቁጥር ስፍር የሌለው ታጉረው ሸህም ተሸክመው ቁጥር ስፍር የሌላቸው እኒህን ደግሞ ተመልከት ይላል። እነሱን ስመለከት ራሳቸው ሸከሙ ከባድ ነው። እሸከሙ ላይ እሳት ይነዳል፣ ዋይ ነው። ወደ ላይ ትቶ እንደ ውሃ ወደ ታች ይወርዳል። እኒህንም ተመልከታቸው። እኒህ የሰው ገንዘብ ምለው ክደው የበሉ ናቸው። ሸማቸውም ከራሳቸው አይወርድም፣ እሳቱም ከራሳቸው አይበርድም። ዘላለም ሲደርስ ይቃጠሉ። ይህንም ልብ በል ይህንም ያየኸውን ወደ ዓለም ትመሰክራለህ፣ ትመለሳለህ። ያ ሁላ ሲሆን እንቅጥቅጥ ነው የያዘኝ። እንቀጠቀጣለሁ፣ እፈራለሁ። ከዚያ በኋላ ያን ሁሉ ካሳየ በኋላ ወደ ምስራቅ ደግሞ ዙር ይለኛል። ወደ ምስራቅ ስመለከት ውጥቅና ጥለሸት ብርሃን ናት፣ ውጥቅና ናት። እሷን ስመለከታት በዓለም ትዘረጋለች፣ ዓለምን ትሞልታለች፣ አያቃጥልም። ተመልከት ይላል። በዚያን ጊዜ ስመለከት የአንቀጥቅጡ ትንሽ በረድ ይልልኛል። ያችን ብርሃን ሳይ
ብርሃን ነው።
ብርሃን እንዲያው ብርሃን እንዲያው ዓለሙ ብርሃን ጥልቅልቅ ያለ ነው።
ተመልከት ይለኛል። ወደ ምስራቅ አለ መለሰኝ አያቸለኝ። በዚያን ጊዜ በሙሉ ሰባ ያየሁት እያ ኢየሩሳሌም ታቦት ናቸው ቅዱሳን ያሉ እነሱን አመቶ ቁጭ ያደረጋቸው። እነሱን ሳይ በጣም ደስታ ይሰማኛል። እንቅጥቅጡም ይለቀኛል።